የኔ ንግስት፣ የኔ ሩታዬ፣ የኔ ነብር ማለት ነው። በአቋምሽ ብትጠኒ እኔ ደስ ይለኛል። ካስመሳይ ወንድና ትዳር መጫወቻ ለሚያደርግ፣ ለቤተሰቡ ክብር የሌለው፣ ቤተሰብ ከሆድ በቀር ለሰው ልጅ ቅንጭላት ይመጥናል አይመጥንም ብሎ የማያስብ ሆዳም ማለት አብርሽ ነው በአሁን ሰዓት ማለት ነው። ሩታን ሳይሆን እየናቀ እያስናቀ ያለው ቤተሰቡን ነው። ምን አይነት እድገት ነው ያደገው ብለው እንዳስቡ ነው እያደረገ ያለው። በጣም ቆሻሻ ስራ። እንዳደነቅንህና እንዳው ሰማይ እንዳወጣንህ መሬት ትወርዳለህ። ኩራት ራት ነው። ኩራት ነገ ይጥላል። ዛሬ ላይ ብር አለህ፣ አንተ እንደፈለክ መሆን ትችላለህ። በአዲስ ነገር አዲሱ ነገር ምንድን ነው? ዝሙት ሀራም። በአዲስ ነገር ጠብቁን፣ በአዲስ ነገር ጠብቁን ብሏል ዛሬ አብርሃም ማለት ነው። አዲሱ ነገር ምን ይሆን ደግሞ? እንደሱ ጋጠወጥ ለቤተሰብና ለሰው ክብር የሌላቸው ተከታይ ያሉትና በአዲስ ነገር አስተግፊሩላህ ላዚም። ሰው ልጅ ፎቅ ስትያደርጉት ወደ መሬት የሚፈልግ፣ አልጋ ላይ አድርጋችሁት መሬት የሚመኝ ማለት አብርሽ ነው በአሁን ሰዓት ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ግሪስ family ሰላም ሰላም ብለናል። እንዴት ናችሁ? ደህና ናችሁ? እኔ ጋር ሰላም ነው። Like subscribe ያደረጋችሁ እንግዲህ አበረታቱን። ዛሬ እንግዲህ መተናል። ሩታዬ ማታ በሌላ ቪዲዮ መታ ነበረ። እኔ ካሁን ወዳ በብዙ ነገሮች ሞክሬ ሞክሬ አልለው ቀየር ብሏል። ሴት መቀያየር እሱ ድሮ ጀምሮ ነውና የድሮ ማንነቱን መቀየር አልቻልኩም። የራሴ ህይወት ነው መኖር የምፈልገው፣ ተውኝ፣ አትነካኩኝ ብላለይ። ጀግናዋ ነብሯ ማለት ነው። ነብር እኮ ናት በነገራችን ላይ። ነገሮች እሷ በምትፈልገው መንገድ እየሄደላት አይደለም እንጂ አብርሽን እንደገና ሰርታ አፍርሳ መግጠም ነበር የፈለገችው። ነገር ግን ወንድ ልጅ ካልፈለገ በቀል በሰው መቀየር አይችልም እና ሴቶች አሁን ትንሽ ነገሮች ይቀይሩናል። ወንድ ልጅ ግን ሲፈልግ ነው አንድን መስበር የሚተወው እንጂ በሰውና በአንድ ሰው ጭቅጭቅ አይቀየርም። እና የወንድ ልጅ ጸባይ ነው በቃ። እና አብርሽ የሚፈልገው ሴቶችን እየቀያየረ እየቀያየረ ዝም ብሎ እያሽቃበጠ የመኖር እንጂ ትዳር ውስጥ ገብቶ ምናምን የመኖር ብዙ አላማ የለውም። እና ሩታና አብርሽ የተላለፉት እዚህ መሀል ላይ ነው። እና like subscribe ያደረጋችሁ ይሄን ቪዲዮ አበረታቱን። ዛሬ እንግዲህ በአዲስ ነገር ብሎ ቦስቷታለችን ድዝር የመሰለች ማለት ነው። አይ ሩታ ሀብቴ በእውነት ልዕልት እኮ ናት። ሁሉ ነገሩ ያምራል። እጅ እኮ በቃ አስተግፊሩላህ። ሴት ልጅ ለሴት ክብር ያጣችበት ዘመን፣ እርጉዝ ሴት ትቶ ከእሷ ጋር ሲያሽቃብጥ ምን ያህል ደስታ ተሰምቷት ነው? እውነት እውነት ዝነት ነው። አሁን ይሄ ለአብርሽ ዝነት ነው ብላችሁ ታስባላችሁ? የአብርሽ ጥላቻ ስላለባትና ሩታና አብርሽ በጣም ስለምትቀናባቸው ነው ዛሬ ላይ ለሩታ መበቀያ መታ ይሄንን ድራማ ማካሄድ የያዘችው ማለት ነው። ነገር ግን ነገ ዋጋ ያስከፍላታል። አብርሽ ወንድ ነው። 99 ሴት ሞክሮ ሞክሮ ነገ አንዷን የቤት ልጅ ነው የሚያገባው። ማለት እንደዚህ የምላችሁ ሴቶች ብትማሩ ብዬ ነው። ሩታ እንዴ ተሸውዳም ሆነ በስሜት ተነድታም ሆነ ዛሬ ላይ ዛሬ ደርሳለች። ተፋተው ወልደው ከብደውም ይፋታሉ። እንኳን እኔ በእኔ የተጀመረ አረጋችሁት እኮ። እኔ የሚዲያ ሰውም ሆንኩ ምንም ሆነ አንድ ሰው ይጋባል፣ ይወልዳል፣ ካልተስማማ ይለያያል። የኔም እንደዛ ነው የሆነው። ምን ነው አካበዳችሁት ነው ያለችው ማታና smart ናት። እና የሩታ ካብርሽ መውጣት ጤነኛ ግንኙነት ነው እንጂ የምታገኘው ምንም አትሆንም። ዛሬ ላይ ይኸው አዲስ ነገር መጣ። አዲሱ ነገር ምን እንደሆነ እንግዲህ ዝሙት ሀራም በአደባባይ የሩታን ቃል ኪዳን አድርጎ እሱ ከሌላ ሴት ምናምን ሩታን በእንደዚህ አናዶ ቤቷ ለማስገባት ምናምን ነው እኮ። እሱ እኮ አላማው እንደዛ ነው፣ ግን አይሳካለትም። ሩታ ደግሞ እንደ አይነት የተነካካ ነገር አይወድላትም። ከሷ በፊት ያለውን ስሜቷን ትታ የአሁኑን ነው መኖር የምትፈልገው ጀግና ስለሆነ ማለት ነው። እና ውድ የሩታዬ family ዎች like እያደረጋችሁ comment ጻፉ። ዛሬ እንግዲህ ሩታ በራሷ ቻናል በራሷ ማንነት ብትመጣልን ደስ ይለናል። እሱ እያሽቃበጠ ይምጣ።
ሩታ ደግሞ ራሷን እንደው ሐኪም ቤት ሄዳ ደግሞ እርግዝናዋን check አርጋ ብትመጣ ደስ ይለኛል። እኔ ዛሬ በእውነት በአዲስ ነገር በቃ ወደ ራሷ ተመልሳ ማለት እሱ ጀግና ተብሏላ፣ ጀግና ትችላለህ ስለተባለ ገና ገና ይደረድራቸዋል። ይሄ ምንድን ነው ሰው የሚወደው በቃ ይሄን ነው እንጂ አብርሽ ተመልካች ቢቀንስ ቢሰርበው audience ቢያጣ ኖሮ እንደዚህ አይነት ድርጊት አይደረግም ነበር። ምን አገባኝ ምን አገባው፣ የሚዲያ ሰው የሚዲያ ሰው ነው፣ audience አልፈልግም የወደደ ይከተለኝ ብሎ ነው እንዲህ አይነት ስራ እየሰራ ያለው እና ሩታም ታቅሟ በላይ የሆነው በዚህ ነገር ነው እና ሴቶች ተማሩ፣ ተልክስክስ ወንድ ራቁ ነው የምለው አሁንም። እና የኔ ነብር ማለት ነው፣ ነብር ነብር እኮ ናት ሩታ። የማታው ንግግሩ አልገረማችን? እኔ ደግሞ አንዳንድ ሰው ቪዲዮ እየደገነ ግን ማለት ነው family like አድርጎ ይሄን ቪዲዮ ሽምግልና ሲከነ ሞሪና ይማሩ። በእውነት ሽምግልና እኮ ሰው ልኮ ሲያሸማግል ማለት ነው ለጥቅም ለቪዲዮ ነው እንጂ የቡታጅራ ሰዎች ሽምግልና ብለው የሚመጡት ቪዲዮ የብቻ የብቻ ደግ ነው። እነ ሞሪና ናቸው ሊተውፊቅና ሶፊን ያስታረቁ ጀግናዎች ማለት ነው። አላያችሁም? ሁሉንም በእሳትና እሳት መሀል ግጥምጥም አድርገው በቃ ሰላም ተባባሉ፣ ሰላም ተባባሉ። ሽምግልናና እርቅ ማለት እንደዛ ነው። እራስ ሲጋብዛት ይሳቅ ድራማውን ለመጀመር ፈልገው ነው በነገራችን ላይ። እና ሽምግልና እንኳን ማያውቁ ለቪዲዮ እየደገኑ የብቻ ነገሩን ለማስፋት የሚፈልጉ የቡታጅራ ጅብ ዩቱበሮች በእውነት በጣም ጅቦች። አቢላ ብቻ አይደለም፣ ሁሉም ቪዲዮ ደግኖ የግል ነው የሚጠይቃቸው። የግል ሽምግልና ደግሞ የለም። እና ውድ family like subscribe እያደረጋችሁ እንግዲህ ሩታም በራሷ ትምጣ፣ አብርሽም እዛው ያሽቃብጥ ይጨማለቅ። አሳዳጊ የበደለው ወንድ ልጅ ለማንኛውም ራሱን ትቶ ሴት ሲያሽቃብጥ ነው እርሜውን የሚያረጀው። እና አሳዳጊ የበደለው ብየዋለሁኝ አብርሽን ማለት ክብር ለቤተሰቡ እንኳ ክብር የለውም። ሩታን ተዋት፣ አንድ ተራ ሴት ናት። ለቤተሰቡ ለወለዱት እንኳ ክብር የማይሰጥ ነው የሚሰራው ስራ ማለት ነው። በቃ ማን አለብኝ እኔ ብር አለኝ ማን አለብኝ ፍቅር ብትር ሩታ መታለች፣ ሩታ ነፃነት ሄዳ ነፃ ሩታ መታለች ብሎ የሚያምን ማለት ነው። ስንቱ ስንቱ ገና ገና ይደረደራሉ። ከዚህ ህይወት አሁን ሩታን እንደው አንቺ ነሽ ራስሽ ነሽ ነገር ያስለመድሽው አብርሽን የምትሉ commentator እያየሁ ነበር። خلاص ተበላሽ ስጋ ቆጠር ብሉ ጣንፌ አንድ አላሉ የሀገራችን ተራች ማለት ነው። አብርሽም ወንድ ሆኖ አብርሽም ለትዳር ምዝግብ ገብቶ ክብር ለሩታ ሰጥቷት ተበላሽ። ለማንም ሴት ክብር የለውም እሱ። ብር ላይ ብቻ ነው ሴብ ዶላር ዶላር ብቻ ነው አብርሽ የሚመኘው እንጂ ሌላ ፍቅር አያውቅም። እና ሩታዬ የኔን ልዕልት ማለት ነው ቪዲዮአችን እንደምታዩ ተስፋ እናደርጋለን። በራስሽ ቪዲዮ ፈታ ዘና እያልሽ ብትመጪ ደስ ይለናል። እኛ ቡና እያፈላሽ እንደባለፈው ብትመጪልን አይተሽዋል፣ የታየልሽ በቂ እይታ ነው የታየልሽ እና 100,000 ከታየልሽ ተብዛት ጥራት ብሏል። እና አሁን እኔ እዚህ ቪዲዮ ላይ 100 ሰው ካያችሁኝ በቂ ነው። ንጽት ያላችሁ ወደስ ማለት ነው። ማግበስበሱ ምንም ጥቅም የለውም። ከፈጣሪያችን ያጣላናል ብር ሲበዛ ማለት ነው። 100 200 ሰው ካየኝን አሁን በቃ ጽድት ያሉ family ናቸው ማለት ነው። ነገ የሆነ ነገር ቢሆን ተጎን የሆነው የሚያበረታቱኝ ናቸው እና አፋውም ጉፋፊውንም ተመሰብሰብ ሩታዬ 100,000 ሰው ይሽ በራስሽ በቃ ስሙን ባትጠሪ እንደ ወሰንሽ ውሳኔሽን አጥብቀሽ ብትኖሪ ደስ ይለኛል። ማለት ማማረጥ የለመደ ወንድ ለትዳር እንደማይሆን ማንም ሰው ይገምታልና ማለት ነው። የማንንም ትንፋሽ አሁን እኮ ስስመው ነው እኮ የተቀየረው። በፊትማ አይታችሁታል፣ የመጀመሪያ ቪዲዮ አይደለ? አብርሽ ሴቶች ትንፋሻቸውን ከሸተቱት በቃ ይቅይር ነው የሚለው። ጸባው ይሄ ነው። የሆነ ተላው ላይ የሚለቀው ነገር አለ። ደነዝ በእውነት ደግሞ የጤነኛ አይደለም መስሎ ወፍሯል። ጤነኛ አይመስለኝም በእውነት የጤና እንትን አይደለም። ልጁ ታሟል። ሲጀመር የሚጥርለት ዘመድ ያተው ነው እንጂ ሁሉም ጅብ ናቸው ዘመዶቹ፣ የዶላር ሰው ናቸው።
ጤነኛ አይመስለኝም። ሰው ትዳሩን በገዛ እጁ የሚያምር ትዳሩን የሚያምር ሚስቱን አመል የሚያስወጣ ይሄ ጤነኛ ነው አይደለም። ነገር ግን ሰው ሲያው አሁን ወፈረ፣ አማረበት፣ መድረሽ ይላል። ይሄ ጤና አይመስለኝም እኔ በእውነት። እና like subscribe እያደረጋችሁ ቪዲዮዬን እስከ መጨረሻው ላይ ወዳቸዋለሁ። ሩታ እንግዲህ በራሷ ከመጣይ እናያለን። አብርሽ የሚያሽቃብጥ ጋለሞታ ሴት ጋራ የቡና የምንድን ነው ቤት ሴቶች፣ አዲስ አበባ የቡና ቤት ሴቶች ናቸው እንዳለ እሱ ጋር የሚመጡት፣ ደረጃ የሌላቸው፣ ክብር የሌላቸው። እና ሩታዬ ነቃ በይ ነው የምለው። ነቃ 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 በይ። Like በጣም ነው የምወዳቸው family፣ በጣም አከብራቸዋለሁ። ግሪሶች ትለያላቸው። የሩታ audience ኦች ወደፊት። ያም ሀጋሙንም ግራሩንም የሚያጋስሰው ደግሞ ያ ሀራሙን እዛው። ግሪስ family ጥድት ያላቸው የሩታ audience ኦች like አድርጎ